አሰላሙ አለይኩም ወረሕመቱላህ። ሙስሊም ያልሆኑ ምሁራን ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተናገሯቸውን ነገሮች ማየታችንን ቀጥለናል። ለዛሬ ይዤላችሁ የመጣሁት ጥቅስ ስሙ ለመጥራት አስቸጋሪ ነው። ዮሐን ቮልፍጋንግ ፎን ጉተ ከተባለው የጀርመን ፈላስፋ ነው። ብዙ ጊዜ ጎተ ተብሎ ነው እኛ አካባቢ የሚጠራው፣ ግን ገብቼ accent ኡን ሳጣራ ዮሐን ቮልፍጋንግ ፎን ጉተ ነው የሚሉት እነሱ እንግዲህ እንዳነሱት ማለት ነው። ስለዚህ በዛ እንያዘው። ዓለም አቀፍ እውቅና ያተረፈ ጀርመናዊ ጸሐፊ ነው። የንድፈ ሀሳብና የስነ ጽሁፍ ሀያሲ ነው። እውቅ ጸሐፊያቸው ነው። ጀርመኖች በጣም የሚኮሩበት፣ ብዙ cultural center ኦቻቸውን የሚሰይሙለት ትልቅ ሰው ነው። ሳይንቲስት ነው፣ ገጣሚ ነው፣ ጸሐፊ ተውኔት ነው፣ የፖለቲካ ሰው ነው። በጣም በብዙ መልኩ ጀርመን ውስጥ እውቅና የነበረው ሰው ነው። ከጀርመን ጉልሃን ውስጥ ይመደባል። ይህ ግለሰብ ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም Notes and Essays to the West Eastern Divan በሚል ጽሁፉ የተናገረውን ነገር እንመልከት። ፎን ጉተ ምን ይላል? እኛ አውሮፓውያን ከነሳቢያችን ሙሐመድ የደረሰበት መድረስ አይቻለንም። እርሱን ማንም ሊቀድመው አይችልም። ተምሳሌታዊ ስብዕናን ለማግኘት የሰው ልጅን ታሪክ ሳስስ ቆይቻለሁ። እውነቱ መገለጹ ግድ ነውና ያ ተምሳሌታዊ ሰው ሙሐመድ ነው። ሙሐመድ በእርግጥም ዓለምን ለአንድ አምላክ አስተሳሰብ ማስገበር ተሳክቶለታል ይላል። በጥቅሉ የሚታወቀው የምዕራቡ ዓለም ምሁራን more የምስራቁን ዓለም ሲንቁ ወይም ደግሞ የምስራቁን ዓለም ስልጣኔ በጥቅሉ በመጥፎ ሲመለከቱ ነው። የ Orientalism ጥቅል ውጤት ያ ነው። ከዚህ trend ወጣ ባለ መልኩ እንግዲህ ቮን ጉተ የምስራቁን ዓለም ታላቅ ስብዕና ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ያነሳቸዋል። ማንም ሊቀድመው አይችልም በሚል አገላለጽ ነው የሚገልጻቸው። ለዚህ ደግሞ እንደ አስተሳሰብ መሰረቱ አድርጎ ያመጣቸው በዋነኝነት በጣም ተምሳሌታዊ ስብዕና የተላበሱ ነበሩ፣ ሰዎች ምሳሌ አድርገው ሊይዟቸው የሚችሉ አይነት ግለሰብ ነበሩ የሚል ነገር ያነሳል። ይህ ራሱ ንግግር ከሙስሊሞች እምነት ጋር እጅግ በጣም ትስስር ያለው መሆኑ ይታወቃል። ነቢዩ ሰለላሁ ዐለይሂ ወሰለም ለሙስሊሞች ሁለገብ ተምሳሌት ናቸው። ይሄ በቁርአኑም የተቀመጠ ነው። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰነቱን ሊመን ካነ የርጁላህ ወልየውመል አኺር፣ አላህንና የመጨረሻውን ቀን ለሚፈልግ ሰው በመልእክተኛው ውስጥ መልካም መከተል አለላችሁ፣ መልካም ተምሳሌት አለላችሁ ብሎ ያነሰዋል። መላው ሙስሊሞች ይህንን አጥብቀው ያምናሉ። በሁሉም የህይወታቸው ክፍል ነቢዩ ሰለላሁ ዐለይሂ ወሰለም ያደርጉት የነበረውን ነገር በማድረግ፣ የእሳቸውን አይነት አስተሳሰብ፣ አመለካከት በማራመድ ተምሳሌታዊ ስብዕናቸውን ለመላበስ ይሞክራሉ። ይህ ምናልባት ከእስልምና አስኳል ነገሮች ውስጥ አንዱ ነው። ምክንያቱም ነቢያት የሚላኩት በዋነኝነት ህዝባቸው ተምሳሌት አድርጎ እንዲይዛቸው ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ደግሞ ለመላው የሰው ልጅ የተላኩ መልእክተኛ እንደመሆናቸው መጠን የእሳቸው ህይወት እጅግ በጣም ድንቅ ተምሳሌት፣ ስብዕናቸውም እጅግ በጣም ድንቅ ስብዕና እንደሆነ ይታመናል እና ህይወታቸውን በተግባር የሚያሳየው ያ ነው። በትክክል በየትኛውም መስፈርት፣ በእስልምና መስፈርቶች ብቻ ላይሆን ይችላል። በየትኛውም ሰብአዊ መስፈርት ቢመዘኑ ህይወታቸው ለሰው ልጆች እጅግ በጣም ልዩ ተምሳሌት መሆን የሚችል ነው። ይህንን ነው እንግዲህ እያስቀመጠ ያለው፣ በጣም ተምሳሌታዊ ስብዕና የያዘ ነው ይላል። ለረጅም ጊዜ ideal የሆነ ሰው ስፈልግ ቆይቻለሁ እና ያ ሰው ሙሐመድ ሆኖ ነው ያገኘሁት፣ በጣም ልዩ ህይወት ያለው ነው የሚል አይነት አገላለጽ ይከተላል። ከዛ ባለፈ ደግሞ በሁለተኝነት የሚያነሳው ዓለምን ለአንድ አምላክ አስተሳሰብ ማስገበር ተሳክቶለታል ይላል። ይህንን እንደ ዋና አጀንዳ አድርጎ ያነሳዋል። በእርግጥም እስልምና የአንድ አምላክ አስተሳሰብን ዳግም በምድር ላይ በማምጣት በጣም ትልቅ ሚና የተጫወተ መሆኑ ይታወቃል። እስልምና ሲባል የቀድሞዎቹም ነቢያቶች ሙስሊም እንደነበሩ እናምናለን። ከአባታችን አዳም ጀምሮ የነበሩ ነቢያት በሙሉ እስልምናን አስተምረው ለአንድ አምላክ አስተሳሰብ ጥረው ሄደዋል። ነገር ግን በየጊዜው የነቢያቶች መልካም ተምሳሌትነት እየተሸረሸረ በሄደ ቁጥር፣ ሰዎች ከአንድ አምላክ አስተሳሰብ እየራቁ በመጡ ቁጥር አዳዲስ መልእክተኞች እየተላኩ የአንድ አምላክን አስተሳሰብ እያጸኑ የሚመጡበት ሂደት አለ። ነቢዩ ሰለላሁ ዐለይሂ ወሰለም በመጡበት ወቅት ብናይ ዓለም በሙሉ ከአንድ አምላክ አስተሳሰብ እጅግ በጣም እየራቀች የነበረችበት፣ በአጠቃላይ ዓለም ላይ የአንድ አምላክ አስተሳሰብ የምንለው ወይም አምላክ አንድ ነው፣ በምንም መልኩ ከዛ ውጭ ሊሆን አይችልም የሚለው አስተሳሰብ በጣም በተዳከመበት ወቅት ነው የመጡት። ሲመጡ ግን የአንድ አምላክ አስተሳሰብ ተቀባይነት ያገኘበት፣ ከምንም በላይ ዳግም በዓለም የሰፈነበት፣ ጣዖታዊ አመለካከት የተዳከመበት ሂደት ተፈጥሯል። ይህም እንግዲህ በዓለም አቀፍ ደረጃ በስፋት የአንድ አምላክ አስተሳሰብ ዳግም invigorated እንዲሆን፣ የበለጠ ኃይሉን አድሶ እንዲመጣ በማድረጉ ረገድ እስልምና የተጫወተው ሚና በፍጹም ወደኋላ ሊባል የሚችል አይደለም። እኛ ሙስሊሞች ተውሂድ የምንለው ማለት ነው የአንድ አምላክ አስተሳሰብ በዓለም አቀፍ ደረጃ መንሰራፋት የቻለበትን ወቅት ማየት ችለናል።
ከዛም ውጭ ተውሂድ ወይም ኢማን የእስልምና አስኳል መሆኑን ያክል ደግሞ ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ህይወት ብንመለከተው የአንድ አምላክ አስተሳሰብ ያሸነፈበት፣ ዓለም ላይ ዳግም ተደላድሎ የተቀመጠበት ጊዜ ነው ልንለው እንችላለን። ይህንን ነው እንግዲህ እሱ አስገራሚ ብሎ ካስቀመጣቸው ነገሮች አንዱ፣ እኛ አውሮፓውያን ልናሳካ ያልቻልነው ብሎ ያመጣው፣ ሙሐመድ ግን ተሳክቶለታል። ይሄ ነገር ለአንድ አምላክ አስተሳሰብ ዓለምን ዳግም ማስገበር ተሳክቶለታል በሚል ያመጣዋል። እኔ በጣም የሳበኝ ንግግር ነበር። ሀሳቡ እናንተንም ስቧችሁ ገዝቷችሁ ከሆነ ይህንን ቪዲዮ like፣ share በማድረግ ብዙ ሰዎች ጋር እንድታደርሱልኝ አደራ እላለሁ። በሰጠሁት ሀሳብ ላይ አስተያየት ካላችሁ ደግሞ የ comment ኡን ቦታ ልትጠቀሙ ትችላላችሁ። አብራችሁን ስለቆያችሁ አመሰግናለሁ። አሰላሙ አለይኩም ወረሕመቱላህ።